ሰላም ሰላም፣ እንደምን አደራችሁ የ Wisdom Lecture Collection ቤተሰቦች፣ ዛሬ የተለየ የማነቃቂያ ሀሳቦች የሚሆኑ ነገሮችን በጠዋት ይዤላችሁ መጥቻለሁ። ጠዋቱ እንዴት ይዟችኋል? ዛሬ በጠዋት እንድናወራ የፈለግኳቸው ነጥቦች መካከል አንደኛው የተሻለ ነገን የመናፈቅ የአሁን በጎ ስሜት ውስጥ ሆኖ የሚሉ ነገሮችን እንድንወያይበት ፈለግኩኝ። እየሳክ የተቀበልከው ቀን ሲስቅልህ ይውላል። እየሳክ የተቀበልከው ቀን ሲስቅልህ ይውላል። እንዴት ነው እየሳቅን የተቀበልነው ቀን ሲስቅልን የሚውለው የሚለውንም ማየት መቻል አለብን። የራስ በጎ እይታና ተስፋ የተሻለ ነገን እንዲመጣ የሚያደርግ ሁኔታን ያላብሰናል። ተስፋ የተነሳሽነት ሞተር ነው። ፍቅር ደግሞ እምነትና ቁርጠኝነትን ያላብሰናል። ስለሆነም በፍቅር፣ በተስፋ፣ ለራስ በጎ እይታ እንዲኖረን የሚያደርጉ መልካም ንግግሮችን በማድረግ ጭምር ወደ ተሻለ ነገር መሄድ። አንዳንድ ነገሮች ላይ የምንሰማቸው ወደፊት ብቻ፣ ሁሌ ወደፊት ብቻ፣ ወደፊት ብቻ የሚል ነገር የምናስተውልባቸው አጋጣሚዎች አሉ። ወደፊት ብቻ ማለት አይደለም። ወደፊት ብቻ ስንል ከፊት ምን እንዳለ ማወቅ ጭምር አለ ማወቅም አለብን። የተሻለ ነጋችንን እንዲያመጣልን የሚያደርግ ዛሬ አለን ወይ የእውነት የሚለውን እያየን ጭምር መሆን መቻል አለበት። ብሩህ ብሩህ ነገ፣ ብሩህ ቀን ባክህና የሚያስብለን ነገር መሆን መቻል ያለበት ዛሬ ላይ ሆነን የምናመጣቸው፣ የምንደረድራቸው፣ የምናዘጋጃቸው ብሎኬቶች ወደ ስኬታችን የሚያስኬዱን መሆናቸውን እርግጠኛ ስንሆን ነውና እየተሻለ የሚሄድ የወደፊት ነገን ነው መጥራት መናፈቅ መቻል ያለብን። ዛሬያችን ላይ ደግሞ ሆነን የዛሬውን ቀን ብሩህ የሚያደርጉ የውስጥ ንግግሮቻችንን፣ የስኬት መንገዶቻችንን መልካም እይታና እሳቤዎች ውስጥ በመሆን ወደፊት መንቀሳቀስን መግፋትን ዛሬን እየኖርን ነው ታዲያ ይሄ መሆን መቻል ያለበት እና የደህንነት ሰላምና ነጻነት ሁኔታዎቻችንን የሰከነ አእምሮና የረጋ ልቦና ውስጥ ያለ ማስተዋልን ተላብሰን መልካም በጎ ስሜትን ከፍ ያለ የእኛነት ስሜትን የሚያመጡ ሁኔታዎች ውስጥ መሆን ይገባል። የተረጋጋ ልቦና ውስጥ ራስን የማዳመጥ አቅምን እየተላበስን እንድንንቀሳቀስ ያሻል። በዚህ ስሜት ውስጥ ስንሆን ገንቢ በሆነ ሁኔታ ውስጥ ኖረን የማለፍ አይነት ብዙ ጊዜ የምንናገረው በተለይ የእድገት ስነልቦና ውስጥ የምንናገራቸው ነገሮች አሉ። ልጅነት ጠዋትን ይመስላል። ወጣትነትና ጎልማሳነት ቀትርንና ቀንን ይመስላሉ። ቀኑ ደግሞ ወደ መጨረሻዎች ሲሄድ ያለው የእርጅና፣ የአዋቂነትና የእርጅና ዘመን ላይ እነዚህ ሂደቶች እውናዊ ናቸው። መሽቶ እንደሚነጋው እርግጠኛ እንደምንሆንበት ሁሉ የህይወታችን መስመርም የዚህ አይነት አቅጣጫዎችን ይይዛል እና በዛ ሂደት ውስጥ ግን እየተሳካልን እየኖርን የሚያስኬዱ ነገሮች ውስጥ መሆን መቻል አለብን። እንደ እርግብ የዋህ ከሆንክ እንደ ቆቅ ደግሞ ንቁ መሆን መቻል ያስፈልጋል። ለምን ችግሮች በሚገጥሙን ሰዓት ችግሮችን ለመፍታት የነቃን በማስተዋል የታገዘ ንቃትን የተላበስን እንድንሆን ስለሚገባ ነው። ቀናችሁ ያማረ ፍክት ያለ ይሁን። ለዛሬ እየኖርን የነገ ስኬትን የሚያላብስ ዛሬን ተመኘሁላችሁ። መልካም ቀን። ለወዳጅ ዘመዶቻችሁ Wisdom Lecture Collection ን subscribe እንዲያደርጉና አብረውን እንዲሆኑ recommend አድርጉ። ብሩህ ቀን ተመኘሁላችሁ። ሰላም ዋሉ።